ሰላም ሰላም፣ እንዴት ናችሁ? ውድ የአራዳ ቲቪ YouTube channel ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው። ማሜ ነኝ ከአራዳ ቲቪ YouTube channel። ዛሬ እጅግ በጣም ጠቃሚ የሆነ ትምህርት ይዤላችሁ መጥቻለሁ። ቪዲዮውን ከመጀመሪያው እስከ መጨረሻው እንድትከታተሉት ጋበዝኳችሁ። በመጀመሪያ ግን ለዚህ ቻናል አዲስ ሆናችሁ subscribe አድርጉ። ቻናሉ አራዳ ቲቪ YouTube channel ነው። እንግዲህ በዚህ channel tutorial ኦችና እንዲሁም ደግሞ አዝናኝ ትምህርቶች ይለቀቁበታል። ቻናሉን subscribe አድርጋችሁ እንድትከታተሉ ጠይቃለሁ። ምንድነው የዛሬው ትምህርት? Map ነው። እንግዲህ map በጣም ብዙ ጥቅሞች አሉት። ከጥቅሞቹ መካከል ጥቂቶችን አሳያችኋለሁ። ወሳኝ ወሳኝ የሆኑ ነገሮችን አሳያችኋለሁ። Map ከሚሰጣቸው ጥቅሞች መካከል ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ ስንፈልግ ይህኛውን map በመጠቀም ከአንድ ቦታ የማናውቀውን ቦታ ቀጥታ direction ወይም ደግሞ አቅጣጫ ከየት ወዴት መሄድ እንዳለብን፣ ምን ያህል ኪሎ ሜትር እንደሆነ እና ምን ያህል ሰዓት እንደሚፈጅ ያሳያል። ሌላው ደግሞ ያለንበትን ቦታ ማወቅ ስንፈልግ ይህ map ይጠቅማል። ይህንን ማሳያችኋለሁ። ሌላው ደግሞ ይህን map በመጠቀም ስንሄድ እንግዲህ ይህንን map ካለንበት ቦታ ወደ መዳረሻችን ብቻ ነግረነው ስንሄድ እያንዳንዷን step በድምፁላ direction እያሳየ ወይም ደግሞ አቅጣጫ እያሳየን የሚመራን እጅግ በጣም ጠቃሚ የሆነ ነገር ነው። ይህ ደግሞ የሚሰራው በየትኛውም ዓለም ብንኖር፣ የትኛውም ዓለም ብንኖር ይህንን map መጠቀም ማንንም መጠየቅ ሳያስፈልግ እኛ በራሳችን ይችን map ተጠቅመን መንቀሳቀስ እንችላለን። እጅግ በጣም ወሳኝ የሆነ ነገር ነው። እንግዲህ ለማታውቁት ይጠቅማል ብዬ ስላሰብኩ ነው። አሁን ቀጥታ ወደ map ኡ እንሄዳለን። ይህ application ደግሞ እያንዳንዱ smart ስልክ ላይ አለ። እሱን ብቻ መጠቀም ነው። እንግዲህ ከ Google Play Store ማውረድ ምናምን አያስፈልግም ማለት ነው። So አሁን map ኡን እከፍተዋለሁ። ልክ ስትከፍቱት በዚህ አይነት መልኩ ይመጣል። እናንተ ቀጥታ እንዲህ ከከፈታችሁት በኋላ ይችኛዋ ቀስት አለች ከስር በቀኝ በኩል ያለችዋ፣ እሷን ቀስት ትጫኗታላችሁ። ልክ ስትጫኗት "Choose your location" ይላል የመጀመሪያው ከላይ ማለት ነው። ከዛ ያለንበትን ቦታ ወይም አሁን ካለንበት ቦታ ወደ ሌላ ቦታ ለመሄድ ከፈለግን መጻፍ አያስፈልግም። ይችኛዋን "your location" የምትለዋን ትጫናላችሁ። እንግዲህ ይሄኛውን allow እንለዋለን። ይህን እንጫና ከዛ በኋላ ደግሞ መዳረሻችን እንጽፋለን ማለት ነው። መዳረሻ አሁን ለምሳሌ እኔ መሄድ ከፈለኩኝ ካለሁበት ቦታ ወደ አዲስ አበባ ነው መሄድ የምፈልገው። ከየት ወዴት መሄድ እንደምፈልግ የሚያሳየኝ ነው፣ እንዲያሳየኝ ፈልጌ ነው። አሁን አዲስ አበባ ልበለው። አዲስ አበባ። አሁን ቀጥታ ካለሁበት ቦታ አሁን የኔ የትኛውን ቦታ የኔን ቦታ ያለሁበትን ቦታ መጻፍ አይጠበቅም። እንግዲህ location ከምለው ነው የተነሳሁት። ከዛ search እናደርጋለን። Search ስናደርግ እንግዲህ ካለሁበት ቦታ አንስቶ እስከ አዲስ አበባ ያለውን መንገድ አማራጭ መንገዱ ሳይቀር ምን ያህል ሰዓት እንደሚፈጅ በእግርና በመኪና አሁን 192 ኪሎ ሜትር ይላል ካለሁበት ቦታ ወደ አዲስ አበባ ለመሄድ የሚፈጀው መንገድ ማለት ነው። So ከዛ አማራጭ መንገዶች በዚህ አማራጭ መንገድ ሰዓቱ ይለያያል። እንግዲህ ከሚርቅ ነው 1 ሰዓት 4 ሰዓት ከ54 ደቂቃ ነው የሚፈጀው በአማራጩ መንገድ ማለት ነው። በዋና አሁን ደግሞ በሚቀርበው መንገድ 4 ሰዓት ከ4 ደቂቃ ይፈጃል። So 192 ኪሎ ሜትር ነው የምንሄደው። ሌላው ደግሞ steps የምትላለች እዚህ ጋር፣ እሷን ስንጫናት በየመንገዱ የሚያጋጥሙን ያሉ ነገሮችን፣ ያሉ መንገዶች መገንጠያዎች፣ እንደዚህ መታጠፊያዎችን እያንዳንዱ ነገር እዚህ ጋር ማየት እንችላለን ማለት ነው። ይሄኛው በዚህ እንዳለ ሌላው ልክ ጉዞ ስንጀምር start እንለዋለን። Start የምትል እዚህ ጋር አለች። እሷን እንጫናለን። ልክ ስንጫን አሁን መኪና ላይ ነው የምንሄድ ብንልና ቀጥታ ስንሄድ ይሄ እችኛዋ ከእችኛዋ arrow ዋች ቀስቷ ልክ ስንሄድ እያንዳንዱ ኪሎ ሜትር እየቀነሰች ካለው ከ192ቱ እየቀየረ እየቀነሰ 190፣ 180 እያለ እስከምንደርስ ድረስ የሚያሳይ ቦታ የምናውቅበት So ሌላው ደግሞ ምንድነው? እዚህ ጋር ድምጽ አለ። እችኛው ድምፁ አሁን የት እንደደረስን፣ መታጠፍ አለብን ቦታ፣ መንገድ ከሳትን የሚነግረን ነው በድምጽ ማለት ነው። Vibrate ም ያደርጋል። ልክ ይህን start ኡን ካበራ ነው፣ ካላበራ ነው አይሰራም። Start የምንለው መሄዳችንም አይነግርንም። So እዚህ ጋር start የምትለዋን እችን መጫን ግድ አለብን ማለት ነው። እሺ፣ ሌላው ደግሞ ያለንበትን ቦታ ለማወቅ ስንፈልግ እችኛዋ እቺ ቀስት አለች፣ እቺ circle ዋ ማለት GPS የምትመስለው እሷን ስንጫናት ልክ ያለንበትን ቦታ አምጥቶ ያሳየናል ማለት ነው። So እናንተ በዚህ አይነት መልኩ ያላችሁበትን ቦታ እንደገና ደግሞ ኪሎ ሜትር የምትሄዱበትን ቦታ ማወቅ ትችላላችሁ። ሌላው ደግሞ አሁን ካለንበት ቦታ ወደምንሄድበት ቦታ ነበር። አሁን ከሌላ ቦታ ደግሞ ወደ ሆነ ቦታ፣ ከሆነ ቦታ ወደ ሆነ ቦታ፣ አሁን ለምሳሌ እኔ ያለሁበት ሌላ አዲስ አበባ ውስጥ አይደለሁም። ማወቅ ከፈለግኩኝ ከአዲስ አበባ ከቦሌ ማለት ነው፣ ከቦሌ ወደ መገናኛ ወይም ደግሞ የሆነ ቦታ መገናኛን ጽፋለሁ destination። ከዛ መገናኛን ጻፍኩኝ። ይሄው ምን ያህል ሰዓት ይፈጃል? የ19 ደቂቃ በታክሲ ማለት ነው። ከላይ እንደምታዩት 1 ሰዓት ከ7 ደቂቃ በእግር ይፈጃል ይላል። እንግዲህ በየመንገዱ ያሉ ነገሮችን zoom አድርገን ማወቅ እንችላለን። ያሉ ምልክቶችን እያንዳንዱ ነገር ደግሞ አሁንም እዚህ ጋር step የሚለው ቦታ ብንገባ እናገኘዋለን ማለት ነው። Step ከገባን በኋላ ቀጥታ ወደ ሰሜን 280 ሜትር head north ይላል። Left turn left ይላል። ወደ ግራ 1.8 ኪሎ ሜትር፣ ወደ ቀኝ ደግሞ 350 ሜትር። እንግዲህ የቀለበት መንገድ ሁሉንም ነገር ማየት ከፈለግን እዚች ጋር step የምትለዋን እንጫናለን። ሌላው ደግሞ 6 ኪሎ ሜትር ነው ከቦሌ እስከ መገናኛ በዚህ በአቋራጩ መንገድ ማለት ነው። ይችኛው ደግሞ አማራጭ መንገድ ነች። አማራጭ መንገዷ 24 ኪሎ ሜትር፣ 24 ማለት 24 ደቂቃ ይፈጃል በታክሲ ማለት ነው። So 6.9 ኪሎ ሜትር ይሆናል ማለት ነው። በሌላኛው በአማራጭ መንገድ ስንሄድ፣ እኛ አሁን በዋናው ማለት በአቋራጩ መንገድ ስንሄድ 19 ደቂቃ 6 ኪሎ ሜትር ነው። So የትኛውንም ቦታ አሁን አዲስ አበባ ብቻ አይደለም፣ የትኛው ነው ዓለም አሁን ለምሳሌ ሳውዲያ እንደሚኖር ሰው ኦላያ ሞል አሁን ሳውዲ የሚገኝ ነው ይሄኛው ሞል ኦላያ ሞል። ከኦላያ ሞል ወደ ለምሳሌ ይሄ ቅድሙ ወደ ምንድን ነው ኡማ አል ሀማም የሚል አሁን ኡመል አልሀማም አል ጋርቢ ይላል። እንግዲህ ከዛ አሁን እኔ ያለሁት ኢትዮጵያ ውስጥ ነው። ከኦላያ ሞል ወደ ኡመል አልሀማም ለመሄድ ብፈልግ በስንት 8 ደቂቃ ይፈጃል? 4.1 ኪሎ ሜትር ነው። 8 ደቂቃ ይፈጃል በመኪና፣ በእግር ደግሞ 50 ደቂቃ ይፈጃል። እያንዳንዱ step ደግሞ ማለት የምንሄድበት መንገዱ ላይ ያሉ ነገሮችን ለማወቅ steps የምትለዋን እናያለን። ሌላው ደግሞ ከሌላም ቦታ አሁን search ኢትዮጵያ ኤምባሲ ማለት Embassy of Ethiopia ሳውዲ የሚገኘው ማለት ነው። ከሱ ወደ ኡመል ሀማም ለመሄድ ብፈልግ ይኸው እዚህ ጋር መነሻዬ ነው። Embassy of Ethiopia፣ Embassy of Ethiopia ይኸው እዚህ ጋር እንደምታዩት መነሻዬ ነው። 9 ደቂቃ ነው እንግዲህ ከ Embassy of Ethiopia ወደ ኤምባሲያችን ወደ ኡመል ሀማም ለመሄድ 5.5 ኪሎ ሜትር ነው። እንግዲህ 9 ደቂቃ ይፈጃል በታክሲ፣ በእግር ደግሞ 50 ደቂቃ ይፈጃል። ይሄ ደግሞ በጣም ትክክል ነው። ማረጋገጥ ትችላላችሁ ከምትሄዱበት ቦታ። ይህንን ቦታ ማወቅ ከፈለጋችሁ ይህንን check ማድረግ ትችላላችሁ ማለት ነው። ሌሎችም ቦታ ብቻ እናንተ ያላችሁበት የምትፈልጉትን ቦታ Search አድርጋችሁ ማወቅ ትችላላችሁ። እጅግ በጣም ጠቃሚ የሆነ ነገር ነው በዚህ ባለንበት በቴክኖሎጂ ዘመን። So ይህን ተጠቅማችሁ ጉዟችሁን፣ የዕለት ተዕለት እንቅስቃሴያችሁን መምራት ትችሉበታላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁ ምስጋና ከልብ ነው። ቪዲዮን ደግሞ like አድርጉ፣ ሌሎችም እንዲደርስ share አድርጉ። ቻናሉን subscribe ያላደረጋችሁ ደግሞ subscribe አድርጉ። እንግዲህ ሌሎች አስተማሪና አዝናኝ ቪዲዮዎች እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። Bye bye።